ሰላም ጤና ይስጥልኝ። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ በየ2 ሳምንቱ ወደ እናንተ የሚደርሰው ፔንዱለም የተሰኘ ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ነስረዲን ሁሴን ስሆን ጅብሪል ሙሳ አብሮኝ ይገኛል። በዛሬው ፕሮግራማችን ሁለት አርዕስተ ጉዳዮችን እንድንወያይ መርጠናቸዋል። በአንደኛ ደረጃ በኦሮሚያ ክልል ላይ የታወጀውን ጦርነት በተመለከተ የጦርነቱ ምክንያት ምንድን ነው? በሀገሪቱና በኦሮሚያ ላይስ ምን አይነት ጉዳት ሊያደርስ ይችላል? በኢትዮጵያ አጠቃላይ የፖለቲካ ይዘት ላይስ ምን አይነት ትርጉም ይኖረዋል? የሚለውን በዝርዝር የምንመለከት ይሆናል። በሁለተኛ ደረጃ የመረጥነው ኢትዮጵያ እንደ ሀገር ፈርሳለች ወይንም ልትፈርስ ነው የሚሉ ጉዳዮች በተለያዩ ምሁራን በተለያዩ ሚዲያዎች ላይ መወያያ መከራከሪያ ነጥብ ከሆነ ሰነባብቷል። በዚህ ጉዳይ ላይም የምንለዋለን። ፕሮግራሙን አዘጋጅቼ ማቅረብላችሁ ነው ነስረዲን ሁሴን ነኝ። አብዲ ጀማል በ editing እና በ directing በኩል አብሮን ቆይታ ያደርጋል። አብራችሁን ቆዩ። ጅብሪል እንዴት ነህ?
ጤና ይስጥልኝ ነስረዲን።
አለሁልህ። ከረመዳን በኋላ እንግዲህ የመጀመሪያ ፕሮግራማችን ነው እና እንኳን ለረመዳን ጾም በሰላም አደረሰ።
አደረሰ።
ዛሬ እንድንወያይ የመረጥኩት ሁለት ርዕሶችን ነው። በዋነኛ ደረጃ ግን በኦሮሚያ ላይ ስለተከፈተው ጦርነት እንድናወራ ነው እና ይህ ጦርነት እንግዲህ ከመታወጁ በፊት አንድ ወይም ደግሞ በስራ ላይ ከመዋሉና ለሚዲያ ሪፖርት ከመደረጉ በፊት፣ መንግስትም ይህንን ጦርነት እያደረገ መሆኑን ከማመኑ በፊት አንድ ሰነድ እኛ እጅ ገብቶ ነበር እና በሰነዱ ላይ ሶስት phase ያለው ጦርነት፣ የዝግጅት፣ የትግበራና የግምገማ phase ያለው ወይም ደግሞ ምዕራፍ ያለው ጦርነት ሊደረግ እንደሆነ ይጠቁማል document ኡ። በዛው አግባብ በቅርቡ ደግሞ መንግስት ጦርነቱን እያደረገ መሆኑን ገልጿል። ያ ብቻ ሳይሆን ከተለያዩ የኦሮሚያ አካባቢዎች፣ በደቡብ ኦሮሚያ፣ በምዕራብ ኦሮሚያ እንዲሁም በሰሜን ኦሮሚያና መካከለኛ ኦሮሚያ አካባቢዎች የተለያዩ ጦርነቶች እየተደረጉ እንደሆነ መረጃዎች ይደርሱናል። ኦላም በተደጋጋሚ ስለ ጦርነቱ፣ ኦላ ማለት የኦሮሞ ነጻነት ሰራዊትም ስለ ጦርነቱ በተደጋጋሚ የተለያዩ መግለጫዎችን ሲሰጠን ቆይቷል። የዚህ ጦርነት ነገር ግን ለብዙዎች ጥያቄን ጭሯል። በተለይ ኢትዮጵያ ካለችበት ሁኔታ አንጻር ኢትዮጵያ ባለፉት 4 ዓመታት ከፍተኛ የሚባል የፖለቲካ ቀውስ ውስጥ አሳልፋለች። ከ2020 በኋላ ደግሞ ከፍተኛ ደም አፋሳሽ የሆነ፣ ምናልባት መቶ ሺዎች ተሰውበት የተባለ ጦርነትን አድርጋለች። አገሪቱ ያላት ኢኮኖሚ በጣም በከፍተኛ ደረጃ ደቋል። የሀገሪቱ የውጭ ግንኙነት ይሄ ነው በማይባል ደረጃ ተበጣጥሶ ነው የሚገኘው እና ሀገሪቱ ከውጭ ብቻ ሳይሆን በሀገር ውስጥ ያላት አንድነት በከፍተኛ ደረጃ ተበጣጥሶ ከዛሬ ነገ ትወድቃለች፣ አንዳንዶችም ወድቃለች የሚሏት ሀገር የሆነችበት አግባብ ነው ያለው እና እንደ መፍትሄ ደግሞ የፖለቲካ መፍትሄ፣ ፖለቲካዊ መፍትሄ እዛ ሀገር ላይ ችግር ሊፈታ ይችላል የሚለውን ሀሳብ የተለያዩ ተቋማት፣ ሀገራት እንዲሁም ምሁራን፣ በሀገር ውስጥ የሚንቀሳቀሱ ፓርቲዎች፣ በተለይ OFC በተደጋጋሚ፣ ኦሮሞ ፌዴራላዊ ኮንግረስ በተደጋጋሚ ብሔራዊ ምክክር ሊደረግ ይገባል፣ የሀገሪቱ ችግር ሊፈታ የሚገባው በብሔራዊ ድርድር ነው ሲል ስንሰማ ኖረናል። የጋራ ፓርቲዎች ጉባኤ ይህንን ጥሪ አስተላልፏል። አልፎ አልፎ ከመንግስት ውስጥም ብሔራዊ ምክክር፣ ብሔራዊ መግባባት የሀገሪቱ ችግር መፍትሄ ነው ሲባል ሰምተናል እና ይህ ሁሉ በሆነበት ሁኔታ፣ ጦርነት ተካሂዶ ምንም ባልተለወጠበት ሁኔታ፣ የትግራይን ሁኔታ ሁላችንም እናስታውሰው ነው፣ ደጋግመን መናገር የሚያስፈልግ አይመስለኝም። ጠፍተዋል፣ አጥፍተናቸዋል፣ አመድ ሆነዋል፣ ከዚህ በኋላ በማይመለሱ ደረጃ አልቆላቸዋል የተባሉ ኃይሎች ተመልሰው የሀገሪቱን ግማሽ በሚባል ደረጃ ተቆጣጥረው ምን እንደተፈጠረ አይተናል እና አሁን ሀገሪቱ ያለችበት ማህበራዊ፣ ኢኮኖሚያዊ፣ ሰብአዊ በአጠቃላይ ያለችበት pressure ይሄ ነው የሚባል አይደለም እና ይቺ ሀገር ለሁለተኛ ዙር ጦርነት መዘጋጀቷ ብዙዎችን shock አድርጓል። እኔም በግሌ በጣም ግራ ገብቶኛል። ምን አይነት መንግስት ነው ያለን የሚል ጥያቄ ፈጥሮብኛል። ምን ለማድረግስ ነው እነዚህ ሰዎች የሚዋጉት? ምንድን ነው ultimate ፍላጎታቸው? ምንን ለማስቀረት ነው? በዚህ መንገድ የሚያስቀሩትስ ነገር አለ ወይ? ምናልባት ወንበሩ ራሱ ቢሆን ወንበሩ ራሱ ሊቀር ይችላል ወይ የሚል ጥያቄ ጭሮብኛል። አንተ ጦርነቱን እንዴት ተቀበልከው? ምን አይነት ስሜት ጫረብህ?
ኢትዮጵያ ላለፉት ረጅም ዓመታት ለአንድም ሁለትም ከዛም በላይ ልትል በምችልበት ሁኔታ ውስጥ ኢትዮጵያ ጦርነት ላይ ነበረች። የተለያዩ ኃይሎች ነበሩ ኢትዮጵያ ውስጥ። የተለያዩ ኃይሎች ስለ የቤንሻንጉል ነፃ አውጪ ግንባር አለ፣ የኦሮሚያ የኦሮሞ ግንባር ጦርነት አለ፣ TDF ነበረ።
ነጻነት ሰራዊት አለ፣
ሌሎች በየፊናቸው የሆኑ ኢትዮጵያ ውስጥ የፖለቲካ ሀሳብ ያላቸው ወይም የፖለቲካ ቅራኔ ያላቸው ከመንግስት ነኝ ባዩ አካል ጋር ማለት ነው ያላቸው group ኦች ኢትዮጵያ ከነዚህ ጋር ስትዋጋ ነበረ። ምናልባት ይሄ የኢትዮጵያ የ30 እና የ50 ዓመት history ሊሆን የሚችል አይነት ነገር ነው። በዚህ ያክል ጊዜ ውስጥ ኢትዮጵያ አሁን ያለችበትን ውጤት አምጥታለች። ኢትዮጵያ ከዚህ በፊት ባደረገችው ጦርነት ውጤት አሁን ያለንበት ሁኔታ ይገልጻል።
ምክንያቱም ላለፉት 2 ወይንም 3 ዓመታት ብቻ ካየህ እናንተ የምናውቀው በደንብ ኢትዮጵያ ከትግራይ ኃይሎች ጋር እና ከሌሎች አገሪቷ ውስጥ ካሉ ከሚንቀሳቀሱ የጦር ግሩፖች ጋር ባደረገችው ጦርነት ዛሬ ያለችበት ሁኔታ በኢኮኖሚም በማህበረሰባዊ ግንኙነትም በምንም አይነት መልኩ የላሸቀች ወይም የወደቀች ሀገር ሆናለች፣ አንተ እንዳልከው ማለት ነው። ስለዚህ ይሄኛው የኢትዮጵያ አሁን አዲስ እየታወጀ ያለው ጦርነት ኢትዮጵያ ውስጥ ሊያመጣ የሚችለው የተለየ አይነት ውጤት ይኖራል ብዬ አላስብም። ምክንያቱም ከዚህ በፊት ካደረግነው ትግበራ ወይም ኢትዮጵያ ካለፈችበት ሁኔታ አንጻር ስታይ ተመሳሳይ result ነው ሊጠበቅ የሚችለው። ያ ማለት ተመሳሳይ ውጤት ስልህ የጅምላ ግድያዎች ይኖራሉ፣ ጭፍጨፋዎች ይኖራሉ። የሰማናቸው ዘግናኝ የሆኑ የሰብአዊ መብት ረገጣዎች አሁንም ድጋሜ ሊመጡ ነው ማለት ነው። ድጋሜ ደም ሊፋሰስ ነው ማለት ነው። ይሄ ደግሞ ኢትዮጵያ ምናልባት ከዚህም የበለጠ fragile የሚያደርጋት፣ ምጥላት፣ አገሪቷ በምንም አይነት መልኩ ወደፊት መራመድ ሳይሆን ወደኋላ የምትሽቀለቆልበት ሁኔታ ነው እየታየ ያለው።
በትክክል ጅብሪል፣ አሪፍ አድርገህ ሀሳብ አንስተዋል እና እስቲ አሁን በጣም specific ሆነን ወደ ጦርነቱ ለመጠጋት እንሞክርና የጦርነቱ ዓላማ ተብሎ የተቀመጠ ነገር አለ። የጦርነቱ ዓላማ ተብሎ የተቀመጠው ኦላን ማጥፋት፣ የኦሮሞ ነጻነት ሰራዊትን ማጥፋት፣ በመንግስት አገላለጽ ሸኔ ተብሎ የሚጠራው ቡድን ማለት ነው። እንግዲህ የኦሮሞ ነጻነት ሰራዊትን ማጥፋት ሲባል አንደኛ ማጥፋት ይቻላል ወይ? ሁለተኛ የጦርነቱ ባህሪ ምንድን ነው? ውጤቱስ ምንድን ነው የሚለው ጥያቄ ነው I think ተከትሎ ሊመጣ የሚገባውና ማጥፋትስ ለምን አስፈለገ? ቅድም ማንሳት እንደሞከርኩት ኢትዮጵያ ውስጥ ያለው ችግር ፖለቲካዊ ችግር ነው። በጠመንጃ የኢትዮጵያን ችግር ለመፍታት በጣም ብዙ ጊዜ ተደጋግሞ ተሞከረ እና ውጤታማ ሳይሆን ቀረ። እብደት ማለት ይባላል አይደል? አንዳንዴ አንድን ነገር ተመሳሳይ ውጤት በሚያመጣ መንገድ ደጋግሞ መሞከር ነው፣ የተለየ ውጤት ጠብቀህ። ኢትዮጵያ ውስጥ በጠመንጃ የኢትዮጵያን ችግር ለመፍታት ብዙ ጊዜ ተሞክሯል። ውጤቱ ግን ሁሌም ኪሳራ ሆኗል እና ይሄ ለውጥ መጣ ከተባለ በኋላ፣ በተለይ ከ2018 በኋላ ተስፋ የተደረገው ምንድን ነው? እሱ ቢያንስ ያንን መንገድ አንጓዝም ተብሎ ነበር። ያንን የጦርነት የጠመንጃ መንገድ ትተን ከመገዳደል ፖለቲካ ወደ መደራደር ፖለቲካ፣ ወደ መነጋገር ፖለቲካ እንገባለን ተብሎ ነበር ተስፋ የተደረገው። ይሄ ሁሉ ነገር ቀረና አገሪቱ ጦርነት ውስጥ ገባች። ጦርነቱ አገሪቱን ያየናትን መልክ ሰጣት። የውጭ ጉዳይ ግንኙነቷን፣ ሀገር ውስጥ ያላትን ግንኙነት፣ ኢኮኖሚዋን፣ ፖለቲካዋን፣ ማህበራዊ ትስስሩን፣ ሁሉን ነገር በጣጠሰው። ዛሬ ላይ ደግሞ ኦላን እናጠፋለን። ኦላ ወይም ደግሞ የኦሮሞ ነጻነት ሰራዊት ከህዝብ ጋር ያለው ቁርኝት፣ ከህዝብ ጋር ያለው ትስስር፣ የሚቆምለት ዓላማ ህዝባዊ መሆኑ ይታወቃል። በኢትዮጵያ ውስጥ ባለፉት 2 ዓመታት ውስጥ በተደረጉ ጦርነቶች የጦርነት ባህሪዎች የምንረዳቸው ነገሮች አሉ። ጦርነቱ እንዲሁ በግርድፉ ስታየው ቢያንስ የፌዴራል ስርዓትን፣ የብሔር ብሔረሰቦች መብትን መከበርን የሚደግፉ ኃይሎችና ብሔር ብሔረሰቦች በራሳቸው destiny ላይ እንደ ህዝብ ያላቸው የመጨረሻ ውሳኔን በራሳቸው የመወሰን መብት ዙሪያ ላይ፣ self determination ላይ የተንጠለጠለ ጥያቄን የሚያራምዱ አካላትና ህዝቦች፣ ብሔር ብሔረሰቦች እንደዚህ አይነት ጥያቄ ሊያነሱ አይገባም በሚሉ የኢትዮጵያ empire፣ የኢትዮጵያ ማንነት፣ የድሮ ባንዲራ፣ የድሮ ታሪክ የኢትዮጵያ glory ነው፣ የኢትዮጵያ የገናና ጊዜ ዘመን ነው፣ ይሄ ሊመለስ ይችላል በሚል አስተሳሰብ ideology መካከል የሚደረግ ጦርነት መሆኑ ግልጽ ነው። እና ይሄ ማለት ምን ማለት ነው? እንግዲህ የብሔር ብሔረሰብ ኃይል የምንለው እንደነ ኦላ አይነት፣ እንደነ TDF ወይም የትግራይ ኃይሎች አይነት ሰራዊት አይነት ቡድን የዛ ህዝብ፣ የወጣለት ህዝብ፣ የሚታገልለት ህዝብ መሰረት እንዳለው በተግባር የምናውቀው ነው። እና ይህን ጦርነት የሚያካሂዱት ኦላን ለማጥፋት ነው ሲባል ምን ማለት ነው? ጦርነቱ የሚደረገው እንዲሁ ከግርድፍ ሀሳቡ ብንጀምር ከህዝቡ ጋር ነው ማለት ነው። ያንን ሀሳብ ከሚደግፍ፣ ለዛ ሀሳብ ከሚሰለፍ group ጋር ወይ ቡድን ጋር ነው ማለት ነው። በተለይ ኦላና TDF ን ስታወራ ተጨባጭ የሆነ መሬት ላይ የሚታይ እውነት አለ። የትግራይ ኃይል በህወሓት ደረጃ በኢትዮጵያ ህዝብ በተወሰነ ደረጃ በትግራይ ህዝብ የተወቀሰበት ጊዜ ነበረ። ተሸንፎ ግን ወደ ትግራይ መቀሌ የገባ በኋላ፣ በቄሮ ትግል ወደ መቀሌ የገባ በኋላ ይሄ የህዝቡን በራስ ጉዳይ ላይ የመወሰን፣ ራስን የማስተዳደር ጉዳይ ጥያቄ ውስጥ ሲገባ ግን ህዝቡ በቀጥታ ከህወሓት ጎን ነው የቆመው። አትንኩብን ያለው። ኦላም በተመለከተ የምትመለከተውም ነገር ያ ነው። የኦሮሞ ህዝብ እየመጣ ያለው ለውጥ እንደከዳው ሲያይ፣ በኢትዮጵያ ውስጥ እየተካሄደ ያለው ፖለቲካ በኦሮሞ ሕዝብ ስብዕናና በኦሮሞ ሕዝብ እንደ ኦሮሞ የመቀጠል ጉዳይ ላይ ጥያቄዎች መነሳታቸውን ሲያይ፣ ባለው የፖለቲካ ሂደት መብቴ አይመለስም ብሎ ሲያስብ ከኦላ ጋር መቆሙ ግልጽ ነው። ይህንን ደግሞ ደጋግመው ገምግመውታል። እነሱም ቢሆኑ ማለት የብልጽግና የራሳቸው ግምገማ። አንድ ክስተት ልንገርህ። በቅርቡ እንግዲህ ጦርነቱ እየተደረገ ያለው ቅድም ማንሳት እንደሞከርነው ዋነኛው አንደኛው ጦርነት እየተደረገ ያለው በምዕራብ ኦሮሚያ በተለይ በአራቱ የወለጋ ዞኖች ነው እና አንዱ ሆሮ ጉድሩ ነው። ሆሮ ጉድሩ ለዚሁ ኦፕሬሽን የብልጽግና ሰራዊት አንድ ቡድን ይልካል፣ አንድ የጦር እዝን ይልካል። የጦር እዙ ወደ አካባቢው ከሄደ በኋላ የገጠመው ነገር ግን ሌላ ነገር ነው። ጦርነቱን አካሄዱ። ጦርነቱን ለማካሄድ ሲሞክሩ ግን ሰራዊቱን ማግኘት ራሱ አለመቻላቸውን ነው የተናገሩት። ሰራዊቱ የሚደበቀው፣ የሚያስታጥቀው፣ የሚያለብሰው፣ የሚንከባከበው፣ መረጃ የሚሰጠው፣ በአጠቃላይ የሰራዊቱ power hub ህዝቡ ነው። እኛ ስንሄድ ሰራዊቱን ልናገኘው አልቻልንም። ሰራዊታችን ሲንቀሳቀስ ግን ወዲያው ወጥመድ አዘጋጅቶ፣ ምክንያቱም የህዝብ ድጋፍ ስላለው ነው። ይሄ ነው የማይባል ኪሳራና ጉዳት እያደረሰብን ነው። ሰራዊቱን ልናጠፋው አንችልም። ሰራዊቱ በእንደዚህ አይነት ህዝባዊነት ውስጥ እያለ ሰራዊቱ ላይ ጦርነት እናደርጋለን ማለት በህዝቡ ላይ ጦርነት ማድረግ ነው የሚል ራሱ የብልጽግና የጦር መኮንኖች ያቀረቡት የግምገማ ውጤት ነው። እንግዲህ በዚህ ውጤት ላይ፣ በዚህ ግምገማ ላይ ቆመው ነው፣ እዚህ ላይ ቆመው አራት ጄኔራሎችን ሹመው ለዚህ ጉዳይ ይህንን ጦርነት እንዲመሩ ማለት ነው። ሶስት ጄኔራሎችን ሹመው ጄኔራል ብርሃኑ ጁላ አጠቃላይ ጦርነቱን እንዲመራ፣ ጄኔራል ይልማ መርዳሳ በአየር ኃይል ጥቃት እንዲያካሂድ፣ እንዲሁም ጄኔራል ጌታቸው ጉዲና ደግሞ የእግረኛውን ጦር እንዲመራ በሚል የተቀናጀ ጦርነት ሌላ ኃይሎችን አሳትፎ የኤርትራ ወታደሮችን ሳይቀር አሳትፈው ጦርነት እናካሄዳለን። ምንን ለማሳካት ነው እንግዲህ የፖለቲካ ፍላጎታቸው ከተቻለ የኦሮሞ ነጻነት ሰራዊትን ማጥፋት ነው። የኦሮሞ ነጻነት ሰራዊትን ስታጠፋ ማንን ነው የምትዋጋው ነው እንግዲህ ራስህ ባላቸው እንግዲህ እኛ አይደለም የምንገመግምላቸው፣ ሶስተኛ ሰው አይደለም የሚገመገመው፣ ራሳቸው በገመገሙት ግምገማ ህዝቡን ነው የምናጠፋው ብለዋል። በዚህ ግምገማ ነው እንግዲህ ወደ ጦርነት እያመሩ ያሉት ጅብሪል።
ሀሳቡ የጦርነቱ ዋና ግብ ኦላን ማጥፋት ነው። ኦላን ማጥፋት ማለት ደግሞ አንድን ካንተ ጋር የማይስማማ ወይንም ለየት ያለ የፖለቲካ ሀሳብ ያለውን group ማጥፋት ማለት ነው። ገና ስጀምር ከጅምሩ ይሄ ሀሳብ ትክክል አይደለም።
Genocidal ነው።
Genocidal ነው። Plus የሆነ አካል ከኔ ወይንም ካንተ ጋር የፖለቲካ ልዩነት ስላለው ብቻ አጠፋለሁ ብሎ ማሰብ ምናልባት የምትፈልገውን አይነት ግብ ልታገኝ አትችልም። አንደኛ እሱ ነው። ሁለተኛ ይሄንን ልታጠፋው ለማጥፋት መሞከር ምናልባት ለጊዜው የሆኑ ያጠፋህ የሚመስል አይነት ውጤት ልታገኝ ትችላለህ። ግን አስፈላጊውን ምንም አይነት ነገር ብታደርግ ምናልባት የኢትዮጵያ መንግስት፣ መንግስት ነኝ ባዩ አካል ማለት ነው፣ ከ TDF ጋር ያደረገውን ጦርነት አይተናል። ስንት ገንዘብ እንደፈጀበት፣ ስንት አይነት በጣም ብዙ
የተከፈለለት ህይወት በጣም ብዙ ነገር አለ።
ከሰው ህይወት፣ ከገንዘብ፣ ከ items ያልወጣበት ነገር የለም። ይሄንን ጦርነት ምናልባት በተመሳሳይ መልኩ ከኦላ ጋር ቢያደርግ ኦሮሚያ ላይ አሁን ሁሉም ቦታ ነው ጦርነት እየተካሄደ ያለው። ምዕራብ ኦሮሚያን ካየህ ሁሉም ቦታ እየተደረገ ነው። በምስራቅ፣ በደቡብ ሁሉም የኦሮሚያ ከሌሎች ክልሎች ጋር በተለይ በሚወሰንባቸው ቦታዎች ላይ ሁሌም በየቀኑ ግድያ አለ። ይሄንን ጦርነት እያካሄደ ያለው አንድም መንግስት ነው፣ የመንግስት ሰራዊቶች፣ ሁለትም በመንግስት የሚደገፉ እንደነ ፋኖ አይነት anonymously የሚንቀሳቀሱ group ኦች ወይንም ደግሞ የመንግስት የሌላኛው እጅ የሆኑ አካላቶች ናቸው ማለት ነው።
እንደነ ፋኖ አይነት ኃይሎች፣
ይሄ ውጤት ወይንም ይሄ ጦርነት የሚፈለገውን ግብ ወይንም የሚፈለገውን ውጤት ሊያመጣ ይችላል ወይ? ኦላ ሊጠፋ ይችላል ወይ? የተሞከረ ነገር ነው። ያልተሞከረ አዲስ ነገር አይደለም። ላለፉት 50 ዓመት በኢትዮጵያ የፖለቲካ ታሪክ ውስጥ የምናውቀው ነገር ምንድን ነው? የኦሮሞ ነጻነት ግንባርና የኦሮሞ ነጻነት ሰራዊት የኦሮሞን መብት ለማስጠበቅ ጦርነት ሲያደርግ ነበረ፣ ጦርነት ውስጥ ነበረ። ይሄንን አሁንም ሊጠፋ አልቻለም ማለት ነው። ምናልባት ወያኔ ይህንን ተመሳሳይነት ነገር ፈጽሞ ወይንም አድርጎ ሞክሮታል፣ አልተሳካለትም። ከወያኔ በፊት ያሉት ድርጅቶች ይህንን ነገር ሞክሮታል፣ አልተሳካላቸውም። ስለዚህ ምናልባት አሁንም አብይ እና እሱ የሚመራቸው ግሩፖች ተመሳሳይ አይነት ነገር እንፈጽማለን ብሎ ማሰባቸው የሚፈልጉትን ነገር ወይንም ግብ ይሳካላቸዋል ብዬ አላስብም።
እንግዲህ ይህንን ጦርነት እያደረጉ ያሉበት ሁኔታን ደግሞ ከዚሁ ጋር እያይዘን ብናንሳው ጥሩ ነው እና ጦርነቱን በሚያደርጉበት ሰዓት የተለያዩ ግምገማዎች አሉት። ቅድም እንደነገርኩ አንደኛው እና ሌላኛው በጣም የሚገርመው ግምገማ የኦሮሞ ነጻነት ሰራዊት ያለውን ያህል ተቀባይነት እኛ ተቀባይነት የለንም። በተለይ ደግሞ የብልጽግና መንግስት፣ የብልጽግና ፓርቲ በኦሮሚያ ውስጥ ተቀባይነት የለውም የሚል ግምገማ እነሱ ጋር መኖሩ ነው። ይሄ በሌላ አካል ብቻ የተነገረ ሳይሆን በራሳቸው ያላቸው ህዝቡን ስናወያየው ይላሉ ብልጽግና፣ ከውስጥ ያሉ መረጃዎችን ነው የምነግርህ እና ህዝቡን ስናወያየው ህዝቡ ልክ ወያኔ በወደቀበት ሰዓት እንደነበረው አይነት ምላሽ ነው የሚሰጠን። አብሽር፣ ችግር የለም፣ ትክክል ናችሁ ነው የሚለን። በተግባር ግን ስንመጣ ህዝቡ ከኛ ጋር አይደለም ነው የሚሉት። እና እንግዲህ ይህን ያህል የ legitimacy ችግር እንዳለባቸው እያወቁ፣ በህዝብ ተቀባይነት የሌላቸው አካል መሆናቸውን እያወቁ፣ ሁለተኛ በጦርነቱ ከዚህ በፊት የወጣው የመጣውን ውጤት በተለይ በ TDF ጋር በተያያዘ ያዩትና ሀገራዊ የተመዘገበውን ሀገራዊ ኪሳራ እያወቁ እና ያላቸው ግምገማ የራሳቸው ግምገማ የሚያሳይህ ነገር አለ። እንደዚህ አይነት ግምገማ ይዘህ ህዝቡ እንደማይደግፍህ እያወቅ፣ ህዝቡ ልክ እንደ ወያኔና እንደ ደርግ ዘመን የመውደቂያ ሰዓት ላይ በሚገኝ reaction ውስጥ እንዳለ፣ በተለይ በወያኔ ዘመን ነበሩ እነኚህ ሰዎች። እንግዲህ ብልጽግና የተለየ ፓርቲ አይደለም። የወያኔ ከውስጡ ወጣ፣ ከዛ የቀረው እንዳለ የኢህአዴግ ድሮ አመራር በአብይ መንገድና በብልጽግና መንገድ የተስማማውን የቀጠለው እና በዛ ሰዓት ላይ እንደሚገኙ እያወቁ የህዝብን ልብና አስተሳሰብ ፍላጎት መግዛት እንደማይችሉ ሲያስቡ ጦርነትን እንደ መፍትሄ እየተጠቀሙ ያሉበት መንገድ ነው ያለው። እና ሌላኛው ነገር መነሳት ያለበት ብዬ የማስበውና እዚህ ጋር ማንሳት የፈለግኩት ነገር ምንድን ነው? በዚህ ጦርነት የሚጠብቁት ውጤት ለምን በፖለቲካው መንገድ አልጠበቁትም የሚለው ነው። እንግዲህ እነዚህ ሰዎች ለምንድን ነው ለፖለቲካ ድርድር? እነሱ መንግስት ናቸው። ምንም ቢሆን በየትኛውም ደረጃ የተሻለ የፖለቲካ advantage አላቸው። ማለት የሀገሪቷን state machinery ዎች በእጃቸው ላይ አሉ። Abuse ማድረግ አይችሉም። በህጉ መሰረት ግን እነሱ abuse እንደሚያደርጉት ይታወቃል። እነኚህ ኃይሎች በተለይ የብልጽግና መንግስት ብሔራዊ ድርድር ለማድረግ ቅድም ተስፋ ምናምን ስንል ነበር እና ተስፋ የነበረው በነገራችን ላይ እኔ እንደውም የብሔራዊ ድርድር የተባለው ነገር ልክ መንግስት የራሱን ኮሚሽነሮች መሾም ሲጀምር ነው ተስፋ እንደሌለው የምታየው። ሁለተኛው ልክ ተስፋ ሰጥቶ የነበረው ምንድን ነው? እሱ ከትግራይ ኃይሎች ጋር እንደራደራለን የሚለው ሀሳብ ሲመጣ ነበረ። ከትግራይ ኃይሎች ጋር እንደራደራለን ዓለም አቀፍ ጫና ስለበረታብህ ብቻ ለማስመሰል እያልክ ይሄኛው ጉዳይ ኦሮሚያ ውስጥ እየተደረገ ያለው ጦርነት by the way በሚገባው ደረጃ ዓለም አቀፍ ትኩረት አላገኘም። በሚገባው ደረጃ የጦርነቱ ስፋትና ጦርነቱ ላይ እየደረሰ ያለው casualty፣ ያለው ጉዳት በሚገባው ደረጃ ሪፖርት እየተደረገ አይደለም እና ያኛው በጣም ሪፖርት እየተደረገ ስለሆነና የዓለም አቀፍ ተቋማት ስለዚህ ጉዳይ እያወሩ ስለሆነ እዚህኛው ላይ እደራደራለሁ እዛኛው ላይ አልደራደርም ስትል ለህዝቡ ግን የሚያስተላልፈው መልእክት ግልጽ ነው። የሁለቱም ጉዳት ተመሳሳይ ነው። ምናልባት የኦሮሚያ የባሰ ነው የሚሆነው። ምክንያቱም ኦሮሚያ ማለት ቅድም ለማንሳት ሞክሬያለሁ የሀገሪቱ ትልቁ ክልል ነው። በሀገሪቱ GDP ላይ ትልቁን contribution የሚያደርገው ሀገር ነው። የሀገሪቱ central ማዕከላዊ part ነው። ኦሮሚያ ላይ የሚነሳው ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ስብጥርና ውጥንቅጥ በቀጥታ ሀገሪቷ ሙሉ በሙሉ ነው የሚረብሻት እና ይሄንን አስተውሎ at least ይሄ ስለ ሀገር ይመለከተኛል የሚለው አካል ስለዚህ ጉዳይ በተለየ መንገድ ሊናገር፣ ሊተነትን፣ ሊያስረዳ፣ ሊቃወም ይገባል እና ግን በተቃራኒ እየሆነ ያለው ኦሮሚያ ውስጥ ያለው ነገር ለኦሮሚያ ብልጽግናዎች የተተወ፣ የኦሮሚያ ብልጽግናዎች በፈለጉት መንገድ የሚመሩት አይነት የፖለቲካ ቅዝፈት ያለበት ሂደት ተደርጎ የሚታይበት ሁኔታ ነው ያለው። የሚመጣው ጦርነትና ውጤቱ ግን ግልጽ ነው። የሚጠፋ አስተሳሰብ አይኖርም። የሚጠፋ physical የሆነ ቡድን ሊኖር ይችላል። አንድ ነገር አለ። ብሔርተኝነትን ወይም ደግሞ የብሔር ጥያቄን ለማስቆም ኃይልን በተጠቀምክ ወይ በጨቆንክ ቁጥር ልክ እንደ ምስማር እየጠነከረ እየጠበቀ ነው የሚሄደው ይባላል እና አንድን ብሔርተኛ የሆነ ኃይል መብቱን ልትገፈው በሄድክ ቁጥር፣ ጉዳት ልታደርስበት በሄድክ ቁጥር ያ ኃይል እየጠነከረ ጥያቄውም ስር እየሰደደ ምናልባት ከፌዴራላዊ እንደ ኢትዮጵያ እንደ ፌዴራል ኢትዮጵያ federal state ሆና የፌዴራሉ አካል ሆነን እንቀጥላለን ከሚለው አይ ሀገር ሆኜ መቆም ፈልጋለሁ ወይ ደግሞ ኢትዮጵያ እንደ ኮንፌዴራል ሆና የኮንፌዴሬሽኑ አባል ሆኜ ነው መቀጠል የምፈልገው ወደሚል ጥያቄ እያዘዋወርከው ትሄዳለህ እንጂ አይ ጥያቄን ትቼ አንተ እንደምትለው በአንተ ደረጃ በአንተ ፍላጎት እገዛልሃለሁ የሚል ምላሽን መጠበቅ ሞኝነት ነው። አንድ ነገር ብዬ ወደሚቀጥለው ሀሳብ እናልፋለን። ፍቃዱ ተሰማ ከዚህ በፊት እንግዲህ የኦህዴድ ወይም ደግሞ የአሁኑ ብልጽግና ባለስልጣን ነው እና ስለ ኦሮሞ ነጻነት ሰራዊት ሲናገር እንትኑን ለማጥፋት፣ አሳውን ለማጥፋት ሐይቁን ማጥፋት ነው።
ውሃውን ማድረቅ በቂ ነው።
አሁን ያንን ነገር እየተገበሩ ነው ያሉት። ይህንን ነገር የምትረዳው ምንድን ነው? እሱ ለጀነራል ይልማ መርዳሳ የተሰጠው ትዕዛዝ ምንድን ነው? እሱ በየትኛውም ቦታ ላይ በየትኛውም አካባቢ ላይ ጥርጣሬ ካለህና እርምጃ መውሰድ ካለብህ የአየር ጥቃት እርምጃ ውሰድ የሚል ትዕዛዝ ነው የተሰጠው። ምን የሚል ግምገማ እያላቸው ነው? ሰራዊቱ ሙሉ በሙሉ ህልውናው ማ ላይ depend ያደረገ ነው የሚል ግምገማ አላቸው። ህዝብ ላይ depend ያደረገ ነው። ልንወጋው ስንሄድ ራሱ አናገኘውም፣ ህዝቡ ነው የሚደብቀው። ከዛኛ ከዛ ቦታ ላይ ስንመለስ ደግሞ ወጥመድ አዘጋጅቶ ያጠፋናል ያለው የራሱ የብልጽግና ሰራዊት ነው። ይህን ግምገማ እያለህ የአየር ጥቃት ፈጽሙ እስከ ማለት መድረስ የአየር ጥቃቱ የሚፈጸምበት ማ ላይ ነው ማለት ነው? ህዝቡ ላይ መሆኑ ግልጽ ነው። እና እንደዚህ አይነት ፖሊሲ ይዘው የሚንቀሳቀሱ እኔ በተለይ በእኛ እድሜ መቼም አላየነውም። ከዚህ በፊት ከዛ በፊት በታሪክ የነበሩ ነገሮች እንዳሉ ሆነው ኢትዮጵያ ውስጥ እንደዚህ አይነት genocidal የሆነ በፖሊሲ ደረጃ ተቀርጾ ተቀናጅቶ የሚንቀሳቀስ መንግስት አላየሁም። ኢትዮጵያ ውስጥ እንደዚህ አይነት እንቅስቃሴ መንግስት ህዝብ ላይ የሚደረጉ ንግግሮች፣ የሚዘጋጁት የጦርነት አቅጣጫዎች፣ የሚቀመጡት ፖሊሲዎች፣ የሚሰጡት ትዕዛዞች more of ወደዛ አይነት ሂደት ውስጥ እየገባን መሆኑን already ኦሮሚያ ውስጥ እየተፈጸሙ ያሉ ከፍተኛ የሆኑ ወንጀሎች አሉና የጦር ወንጀለኝነት ሊያስብሉ የሚችሉ civilian ን መግደል፣ ቤቶችን ማቃጠል፣ ከጦርነት ጋር ምንም ግንኙነት የሌላቸውን ሰዎችና ሀብት ንብረት ተቋማትን ማውደም ይሄ በጦር ወንጀለኝነት የሚያስጠይቅ የወንጀል አይነት ነው። የኢትዮጵያ መንግስት ግን ይሄንን ደጋግሞ ሲተገብረው ነበር። ምናልባት ቅድም ከውይይታችን በፊት ስታነሳት የነበረች አንድ ልጅ አለች፣ ሆሮ ጉድሩ አካባቢ 9 ዓመት ሙሉ ዱባይ ሀገር ሆና 13 ዓመቷ ሆና ነው ከሀገር የወጣችው እና 9 ዓመት ሙሉ ሰርታ በልጅነት እድሜዋ ለቤተሰቧ ለራሷ ያዘጋጀችውን ሙሉ ጥሪት በመንግስት ኃይሎች እንደተቃጠለ ነው እሷ የምትናገረውና ንብረታቸውን፣ ቤታቸውን፣ ሁሉን ነገር አቃጠሉት። ምክንያቱ ምንድን ነው? እሱ ቤተሰብሽ የአባቷን አንተ የሸኔ ደጋፊ ነህ በማለት ወይም ደግሞ የኦሮሞ ነጻነት ሰራዊትን ማለታቸው ነውና ደጋፊ ነህ ከዛ ጋር ትስራለህ በማለት ነው እንደዚህ አይነት ጉዳት ያደረሱትና በአጠቃላይ ኦሮሚያ ውስጥ እየተካሄደ ያለው ነገር ይሄንን ነው የሚመስለው። ይሄ ጦርነት ግን ዞሮ ዞሮ የሆነ physical የሆነ አካልን ያሸንፋል የሚል አካል ራሱ ቢኖር የህዝብን ሀሳብ የህዝብን አስተያየት ሊያሸንፍ አይችልም። መላ ኦሮሚያ ውስጥ እየደረሱ ያሉ መረጃዎች የሚያመለክቱት መላ ኦሮሚያ ውስጥ አባል የወጣቶች በመንግስት ተስፋ ቆርጠው በኑሮ ተስፋ ቆርጠው የኦሮሞ ነጻነት ሰራዊትን እየተቀላቀሉ ያሉበት ሂደት ነው ያለው። ባለፈው ፕሮፌሰር መረራ በዚህ ጉዳይ ላይ ሀሳብ ሰጥተው ነበርና የድርጅታችን አባል የነበሩ ሰዎች ጥለውን እየሄዱ ነው ነው ያሉት። ሰላማዊ የሚባለው ትግል ምንም ውጤት እያጣ ምንም መንገድ እያጣ ስላለ እኛን ትተውን ወደ ኦላ እየሄዱ ነው፣ ኦሮሞ ነጻነት ሰራዊት እየተቀላቀሉ ነው ነው ያሉት። እና በአጠቃላይ ሀገሪቷ ውስጥ ያለው ነገር
ነስረዲን፣ በዚህ ላይ በመጨረሻ ላይ ልልህ የምችለው በእውነት የኢትዮጵያ ዕጣ ፈንታ ድሮ genuinely ነው ያሰብኩት። በእውነት ኢትዮጵያ ውስጥ ብሔራዊ ንግግር ነው፣ ብሔራዊ ምክክር ሊደረግ ነው ሲባል I was expecting something፣ የሆነ ለውጥ ይኖራል፣ በእውነት ፍቃደኛ የሆነ አካል አለ ብዬ ነው ያሰብኩት። የታሰበው አልሆነም። ድጋሜ ነው አሁንም በተመሳሳይ አይነት ሁኔታ ውስጥ ያለ ነው። በጣም በሚያሳዝን ሁኔታ የኦሮሞን አሁን ድጋሜ የታወጀውን ጦርነት ካየህ እና እየተካሄደበት ያለበትን መስመር ካየህ የኢትዮጵያን የወደፊት ዕጣ ፈንታ ከድሮም የበለጠ በጣም አደጋ ውስጥ ሊከት የሚችል፣ የኢትዮጵያን ተስፋ ያጨለመ አይነት ነገር ብለህ ልትለው የምትችለው አይነት ነገር ነው ያለው። በጣም ያሳዝናል። ድጋሜ የኢትዮጵያ ጦርነት ውስጥ ልትገባ ነው ወይንም ገብታለች። Already ጦርነት ውስጥ ነበረች። አሁንም ወደ casual ወደ ሆነ ጦርነት ተመልሰን ልንኖር ነው ማለት ነው። ያ መሆኑ ደግሞ በጣም ያሳዝናል።
እውነት ነው። እንግዲህ ከዚህ ጋር በተያያዘ ነው ሁለተኛው ርዕሳችንም የሚነሳው። አንዳንድ ነጥቦችን አንስተን ፕሮግራማችንን እንጨርሳለን። ኢትዮጵያ በዚህ ባለችበት አቋም ፈርሳለች የሚሉ፣ አይ fragile ነው የሆነችው፣ የመፍረስ አደጋ ነው ያለባት የሚሉ አካላቶች አሉ። አይ የመፍረስ አደጋ ነበረባት ግን ታድገናታል የሚል ደግሞ የብልጽግና አስተሳሰብ አለ። በዓለም አቀፍ ትርጉሙ አንድ ሀገር ሀገር ሲባል፣ እንደ ሀገር ቀጠለ ሲባል የሚታዩ element ኦች አሉ።
በተለይ ደግሞ ድሮ ከነበረው element በተወሰነ ደረጃ የተሻሻለ ነው። ድሮ ሀገር ሀገር ነው ሲባል መንግስት ካለው፣ defined የሆነ boundary ካለው፣ ህዝብ ካለው እንደዛ ተብሎ መንግስት ይባላል እና እንደ ሀገር ግን አሁን ባለው context አንድ ሀገር አለ የሚባለው አንደኛ እኩል የሆኑ ዜጎች ሲኖራት ነው። ዜጎቿ መካከል ልዩነት፣ ባርነትና መንግስትነት፣ ጌትነትና ታዛዥነት፣ ሎሌነት ካለ ያ ሀገር እንደ ሀገር እየቀጠለ ነው፣ አልፈረሰም፣ ጤነኛ ሀገር ነው ልትለው አትችልም። ሁለተኛው legitimacy ነው። Legitimacy ቅቡልነት። ቅቡልነት የሚባለው ሀሳብ በሁለት አቅጣጫ ነው የሚያዘው። አንደኛ ዓለም አቀፋዊ ቅቡልነት ነው። ሁለተኛ ሀገር አቀፍ ቅቡልነት ነው። በህዝብ በምታስተዳድረው ህዝብ ስርዓተ መንግስቱ፣ አገሪቱ ያለችበት ቅርጽ ተቀባይነት ሲያገኝ ነው። ሶስተኛ ሉዓላዊነት ሲኖር ነው። Sovereign የሆነ አገር፣ ሉዓላዊ የሆነ ሀገር ሲኖር ነው። አራተኛ monopoly of power ሲኖር ነው። ሶስተኛ አካል ከአንተ ውጭ የሆነ አካል እዛ ሀገር ውስጥ የሚያስተዳድር አቅም ያለው sanction ሊያደርግ የሚችል ወይም ደግሞ እርምጃ ሊወስድ የሚችል የታጠቀ ኃይል ሊኖር አይገባም። እነኛ አራት ነገሮች ሲኖሩ ነው አንድ መንግስት መንግስት ነው የሚባለው፣ ሀገር ጤነኛ ሀገር ነው የሚባለው። ኢትዮጵያ ከእነዚህ አራቱ element ኦች አንጻር እንዴት ትታያለች? በተለይ የዜጎች እኩልነትን ስታስብ፣ የዜጎች እኩልነት ኢትዮጵያ ውስጥ እኔ ኖሮም የሚያውቅ አይመስለኝም። ስርዓቶች በተለወጡ ቁጥር የሚለዋወጥ፣ አሁን ደግሞ ለመንግስት ቅርበት ያላቸው ሰዎች፣ ከመንግስት ጋር የሚሰሩ፣ ብልጽግናን የሚደግፉ፣ ከብልጽግና ጋር ትስስር ያላቸው ዜጎች የሚደገፉበት፣ even በብሔር በ group ደረጃ አንዱ group እንዲታጠቅ ጤነኛ ነህ፣ በርታ፣ ጎበዝ ነህ፣ የሀገር ጠባቂ ነህ የሚባልበት፣ ሌላኛው አንተ መጥፋት አለብህ፣ መውደም። በነገራችን ላይ መጥፋት መውደም የሚባለው ነገር ከቅድሙ topic ጋር የተገናኘ ቢሆንም በራሱ ትልቅ ትርጉም ያለው ነው። አንድን ቡድን ማጥፋት ብሎ መንቀሳቀስ በራሱ ትልቅ የ genocide ትርጉም ያለው genocidal የሆነ ማነሳሻ ነው። ያ ቡድን ማጥፋት አለበት። ከዛ ምንድን ነው የሚባለው? አንተ ከዛ ቡድን ጋር ትስስር አለ እየተባልክ ነው የምትገደለው። በኦሮሚያ ውስጥ እየሆነ ያለው ነገር ያ ነው ማለት ነው። አንተ ሸኔ ነህ፣ ከሸኔ ጋር ትስስር አለህ። አንተ ኦሮሞ መሆንህ እያሰጋ ይሄዳል ማለት ነው። ኦሮምኛ መናገርህን እየፈራ ትሄዳለህ ማለት ነው። ትግሬ መሆኑ እያስፈራ ይሄዳል ማለት ነው። ትግርኛ መናገርህ እያስፈራ ይሄዳል ማለት ነው። በተመሳሳይ ሌላ ደግሞ ስትሆን አንተ የሀገር ወዳድ፣ የሀገር አፍቃሪ፣ የሀገር ታጋይ የምትታይበት አይን ይለያል። ኢትዮጵያ ነች እንግዲህ ከዜጎች እኩልነት አንጻር ስታያት legitimacy ሀገር አቀፍና ዓለም አቀፍ፣ እንግዲህ ይህንን ብዙ ነገር ልንል እንችላለን። ዓለም አቀፍ የኢትዮጵያ ዲፕሎማሲ ቅርጿ ምን ላይ ነው? ምን አይነት ኪሳራ ኢትዮጵያ በታሪኳ ታይቶ በማይታወቅ ደረጃ 30 የሚሆኑ የሀገሪቱን የዲፕሎማሲ ዲፕሎማቶች ወደ ሀገሯ መልሳ የዲፕሎማሲ ቢሮዎች በየሀገሩ የዘጋችበት ጊዜ፣ በዲፕሎማሲው ከፍተኛ የሚባል ፈተና የገባችበት፣ ከዓለም ሀያላን ሀገራት ጋር ድሮ ለድጋፍ ነበር የምትፈለገው። አሁን ኢትዮጵያ ለማዕቀብ የምትባረር ሀገር ሆናለች። ለማዕቀብ የምትፈለግ ሀገር ሆናለች። ሀገር ውስጥ ያለውን ነገር ይኸው ብልጽግና ራሱ ያደረገው አንድ ግምገማ ምንድን ነው? እሱ በተለይ በኦሮሚያ ውስጥ ኦሮሚያን ብልጽግና ማስተዳደር አልቻለም፣ ህዝቡ አይፈልገንም፣ ልክ እንደ ወያኔ ዘመን የመጨረሻው ጊዜ ነው የሚያወራን። Legitimacy የሚባል ነገር አለመኖሩ ያደረጉት ምርጫ ምን አይነት ምርጫ እንደሆነ ይታወቃል። እንደዚህ አይነት legitimacy ያሉ የኢትዮጵያ state formation ራሱ ኢትዮጵያ የተመሰረተችበት ሁኔታ እውነት ለመናገር እንደው ሁሉም ሰው እኔ እዛ ሀገር ውስጥ ዜጋ ነኝ፣ እኔ የተለየ መብት አለኝ፣ የተለየ ነገር ይገባኛል የሚለውን ጎንፎ አውልቆ መነጋገር ቢችል ኢትዮጵያ የተመሰረተችበት፣ ባንዲራ የቆመላት እንደ ሀገር የተመሰረተችበት ቀን ጀምሮ ችግር ያለባት ሀገር ነች። የኢትዮጵያ legitimacy በመንግስት ላይ ብቻ ሳይሆን በሀገሪቷ ላይ ራሱ ጥያቄ በኃይል የተመሰረተች ሀገር ነች። ብሔር ብሔረሰቦች ተገደው በዛ colony ውስጥ የተሰበሰቡባት ሀገር ነች።
ስለዚህ አሁን አንተ ያነሳቸው አራት element ኦችን ካየህ ኢትዮጵያ አሁን ያለ የኢትዮጵያ መንግስት legitimacy ያለው ወይ የራሳቸውን ግምገማ አንስተህ define ልታደርግ ትችላለህ። እነሱም
አንተ እስቲ በተለየ ሁኔታ እነሱ ያስቀመጡት እንትን ላይ ሀሳብ ስጠን። እነሱ የሚሉት ሀሳብ አለ፣ በተለይ ከብልጽግና ጎን የሚነሳው እኛ ኢትዮጵያዊነትን መልሰናል፣ ልጠፋ የነበረች ሀገርን አድነናል። አሁን እነሱ ኢትዮጵያ ልጠፋ ነበረች በሚለው ሀሳብ ላይ ችግር የለባቸውም። አዎ አለ ነበረች፣ የመፍረስ አደጋ ገጥሟት ነበር፣ ግን እኛ አዳናት የሚል ግምገማ ነው ያላቸው።
ሁለት አይነት መንግስት የሚያምናቸው ሁለት አይነት ሀሳቦች አሉ መሰለኝ። አንደኛው ልጠፋ ነበረች የሚሉ አደጋዎች እንደነበሩ ከዚህ በፊት
ልትፈርስ ነበረች።
አብይ እንዳዳናት።
አሁን ጦርነት ከነሱ ጋር እየገጠሙ ያሉ ኃይሎች ደግሞ
አጥፊዎች ናቸው፣ ለማፍረስ ነው፣ ስጋት አለ።
አገርን ለማጥፋት አገር አጥፊዎች ወይም አገርን የማጥፋት እድል ያላቸው አካላት ናቸው ብሎ የሚያስቡ ሰዎች ናቸው። ስለዚህ በሁለቱም ከሄድክ ኢትዮጵያ ልጠፋ ወይንም ኢትዮጵያን ለማጥፋት የሆነ chance እንዳለ፣ የሆነ እድል እንዳለ ያምናል ማለት ነው መንግስት ተባዩ አካል።
በትክክል አደጋ ስለመኖሩ
አደጋ አለ ብሎ ያምናሉ። አሁን ያለውን እውነታ አይተህ፣ ያለውን ኢትዮጵያ ውስጥ ያለውን ትክክለኛውን ነባራዊ ሁኔታ አይተህ፣ ያሉትን element ኦች አይተህ ማየት ነው። ኢትዮጵያ ወድቃለች አልወደቀችም፣ እውነት fragile ነገር ነች ወይንስ already failed state ነች ብለህ ልታነሳ ትችላለህ። የኢትዮጵያ መንግስት የሚባለው አካል ወይም አሁን ስልጣን ላይ ያለው አካል legitimacy ው በራሳቸው ግምገማ legitimate አይደሉም። እነሱም የሆነ ብቁ ነን ብሎ አያስቡም። ሌላኛው በጣም የሚያሰጋው፣ በጣም እንደ ችግር የሚያሳስበው ነገር ምንድን ነው? የ monopoly of power ኡ ኢትዮጵያ ውስጥ በጣም በሚያሰጋ አይነት ሁኔታ ሁሉ የትኛውም አይነት ቦታ ላይ ከሄድክ የሆነ፣ እንዴት ብዬ ልንገርህ፣ ድሮ
ዘመነ መሳፍንት መስዋዕት
በለው ልትለው ትችላለህ። ምክንያቱም ድሮ ግሪክ አካባቢ ካየ የሆነ group እዛ ጋም ኃይል አለው፣ የሆነ group እዚህ ጋም ኃይል አለው። የሆኑ ትንንሽ empire ኦች ማለት ነው በየቦታው፣ የስፓርታከስ እዚህ ጋር፣ የአቴንስ እዚህ ጋር፣ የሆነ ሁሉም የሚዋጋበት ማለት ነው። አንደኛው አካል ይዞ የሆነ ውሳኔ የሚሰጥበት። ኢትዮጵያ ውስጥ ካየህ TDF እዛ ጋር ራሱን የቻለ ኃይል ነው። ኦላ የሆነ አካል የሆነ የሀገሪቷ ድንበር ላይ መንግስት ነው። እዚህ ጋር የቤንሻንጉል የሚባል ኃይል አለ። እሱም የራሱ ኃይል ነው ወይንም የራሱ መንግስት ነው። ስለዚህ ህዝቡ ወጥቶ በነፃነት መግባት፣ ህዝቡ ወጥቶ የሚፈልገውን ነገር ማሳካት የማይችል ከሆነ፣ ሰርቶ በሰላም ወደ ቤት መመለስ የማይችልበት አይነት ሁኔታ ካለ መንግስት አለ ብለህ ማሰብ በጣም ሊያሰጋ የሚችልበት አይነት።
አሁ እንግዲህ ሁለት የመጨረሻ ነጥቦች እናንሳና ፕሮግራማችን እንዘጋለን። ሌላው የሉዓላዊነት ጥያቄ ነው። ምናልባት ቅድም ስለጀመርኳቸው ልጨርሳቸው ብዬ ነው። አራቱ element ኦች ሉዓላዊነት፣ የኢትዮጵያ ሉዓላዊነት ምናልባት ምን በምችል በማልችል ደረጃ የተደፈረበት ጊዜ ላይ ነው ያለ ነው። ማለት በተለይ የሱዳን የተቆጣጠረችው መሬት ስታስብ፣ ኤርትራ በሀገሪቱ የደህንነት መዋቅር ውስጥ፣ በሀገሪቱ የወታደራዊ መዋቅር ውስጥ፣ የፖለቲካ ውሳኔዎች ውስጥ ያላት ይህ ነው የማይባል የወሳኝነት ሚናን ስታስበው ሀገሪቷ በሞግዚትነት ላይ ያለች እስከሚመስል ድረስ፣ በኤርትራ በኢሳያስ ሀሳብ እየተመራች ነው እስከ መባል የደረሰበት ሁኔታ መፈጠሩ፣ እንዳልከው monopoly of power፣ ሁሉም እዛም እዚህም አቅም ያለው ጉልበት ያለው አካል መፈጠሩ፣ ኢትዮጵያ እንደ ሀገር አንድ ላይ ተይዛ አገር የሚባለውን ትርጉም ለማሟላት state ነች ተብላ እንደ ኢትዮጵያ እንደ ሀገር ለመገለጽ የሆነ ተመሳሳይነት consistency ያለው የፖለቲካ ፍሰትን የምጠብቅባት ሀገር አይደለችም እና ፈርሳለች የሚሉ መከራከሪያ ነጥቦች ይነሳሉ። በአጠቃላይ ኢትዮጵያ እንግዲህ አሁን ባለችበት ችግር ደረጃ የተገኘችበት፣ እስከ መፍረስ አደጋና ፈርሳለች እስከ መባል የተባለችበት አንድ ምክንያት አለ እስከሚገባኝ ድረስ። ያ ምክንያት ምንድን ነው? ኢትዮጵያ ውስጥ የነበረ አሁንም ያለ ወሳኝ መሰረታዊ የሆኑ የፖለቲካ ልዩነቶች በሰላማዊ መንገድ፣ በድርድር፣ በመግባባት፣ ዴሞክራሲያዊ በሆነ መንገድ መፍትሄ አለማግኘታቸው ነው። የብሔር ብሔረሰቦች ጥያቄ በተለየ መልኩ መስተናገድ ባለበት ዲሞክራሲያዊ በሆነ framework ውስጥ አለመስተናገዱ ነው። ዛሬ ምን ላይ ነን? ይህንን ችግር በጦርነት እንመራዋለን ተብሎ፣ በጦርነት እንፈተዋለን ተብሎ በኦሮሚያ ላይ ዳግም ጦርነት የታወጀበት ጊዜ ላይ ነው የምንገኘው። እንግዲህ አድማጭ ተመልካቾቻችን በያሉበት በዚህ ጉዳይ ላይ እንዲወያዩ፣ ስለ ሀገራቸው ጉዳይ ስለሆነ ሀሳብ እንዲሰጡበት፣ በተለይ ስለ ኦሮሚያ ጉዳይ ሲወራ በኢትዮጵያ ጉዳይ ላይ በጣም ከፍተኛ የሆነ ጫና የሚያሳድር ጉዳይ መሆኑን ሁሉም ተገንዝቦ ሊወያይ፣ መንግስት ላይ ጫና ሊያደርግ ይገባል እንላለን። ጅብሪል፣ ዛሬም ፕሮግራማችንን በዚሁ እንጨርስ። የተከበራችሁና የተወዳችሁ ውድ አድማጭ ተመልካቾቻችን ፕሮግራማችንን በዚህ ጨርሰናል። በሚቀጥለው ፕሮግራማችን በተለየ ርዕሰ ጉዳይ በተለየ መልኩ ውይይት ለማድረግ ዳግም የምንገናኝ ይሆናል። ስለተከታተላችሁን ምስጋናችን ከፍ ያለ ነው። አብዲ ጀማል በ video editing እና በ directing ኡ በኩል አብሮን ቆይታ አድርጓል። ከቀሪ ኦሮሚያ ሚዲያ ኔትወርክ ፕሮግራሞች ጋር ሰላሙን ተመኘን። ሰላም።